በመሆኑ ፀሐይዋ ያለ ወትሮዋ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በቀር የረጠበው ልብሴ እንደማይደርቅ ገባኝ። ይሁን እንጂ ወዲያው ብልሃት መጣልኝ። መንገዱ ዳር ወደሚገኝ ካፌ ገብቼ ትኩስ ነገር ለመውሰድ አሰብኩ። ሆዴ በጣም ከሞቀ ቢያንስ ካኔቴራዬ ይደርቃል። ገባሁና አስተናጋጁን ጠርቼ ጦመኛ ስለሆንኩ ሻይና ቺፕስ እንዲያመጣልኝ ነገርኩት። አሻግሬ ወደ ውጪ መመልከት ጀመርኩ። ማዶ ካለው አሮጌ አጥር ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኞኞ መጽሐፍ ጋርዶ ሽንቱን ይሸናል። እየሸና ሰው አየኝ አላየኝ ብሎ ሲገላመጥ ከኔ ጋር ተገጣጠምንና በእጄ ምልክት ጠራሁት። ሽንቱን ሳይቋጭ ተንደርድሮ ገባ። አንዱን መጽሐፍ እየመዘዝኩ በቢላዲን ላይ መጽሐፍ ጽፈውበት ነው ብዬ ጠየቅኩት። ቢላዲን አይደለም ኦሾ ነው አለና አዟሪው እየሳቀ ከኦሾ መጽሐፍ ለናሙና ሁለት አንቀጽ አንብቤ የእግዚአብሔርን ሕልውና ስለተጠራጠርኩ አስተናጋጁ ችብሱን ትቶ ጥብስ እንዲያመጣልኝ ነገርኩት። ጥብሱ በጣም ጥሩ ነበር። ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጸጉር የለም። ጥብሱን ያዘጋጀው ሼፍ ምናልባት መላጣ ሊሆን ይችላል። እኔንም አሳቀኝ። ከካፌቴሪያው ከወጣው በኋላ ሳልፈልግ ራሴን ካስተናጋጁ ጋር ማነጻጸር ጀመርኩ። ልጁ በመልኩና በዩኒፎርሙ ጥራት ይበልጠኛል። በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችልበታል። በእርግጥ ኮካን ትከሻህም ላይ ከፈትከው ጠረጴዛም ላይ ጣዕሙን አይቀይረውም። ግን በቃ ተስተናጋጁ ኮካ አዞ የሰርከስ ትርኢት ይመረቅለታል። ያ አስተናጋጅ በዚህ ረገድ ሊደነቅ ይገባል። በሂሳብ ግን አይደርስብኝም። የኔን ጨምሮ የሶስት ደንበኞችን ሂሳብ ሲያሳስት አይቼዋለሁ። ይህ ሰው በባቄላ ፍሬ ሲያሰላ ያደገ ሳይሆን አይቀርም ብዬ አስባለሁ። ጓደኛዬ ሙዝ እንደነገረኝ የጥንት ኢትዮጵያውያን በጦርነት የተሞላ ኑሯቸው የሂሳብ እውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስን የሚሰሩት የባቄላ ፍሬን በመጠቀም ነበር። እውነት ከሆነ ነገሩ እውነት ከሆነ በኢትዮጵያ ውስጥ የባቄላ ዝምድና ከአተር ጋር ብቻ ሳይሆን ከካልኩሌተር ጋር ጭምርም ነው። ወደ ቤት መጣሁ። በግቢ ውስጥ አበባ ሲኮተኩቱት የቆዩት አከራይ ወይዘሮ ይርገዱ በቀን ያለ ወትሮዬ ግቢ ውስጥ ቢያዩን ተገርመው ምን ነው ብለው ጠየቁኝ። ትንሽ አሞኝ ነው አልኳቸው። በል ግባና ጋደም በል መተን እንጠይቅሃለን። ግድ የለም ህመሜ የሚያስተኛ አይነት አይደለም አልኳቸው። ቢሆንም ለመጠየቅ እንዲመቸን ገብተህ ተኛ። ማምለጫ ስለሌለኝ ገባውና አልጋዬን አነጠፍኩ። አከራዮቼ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለል ስለሚመጡ እንደ አቅሜ ክፍሉን አሰማመርኩ። ፖፖዬንና ጫማዬን አልጋው ስር ደበኩኝ። ከዚያ ሬዲዮኔን አውጥቼ ከክክ ጋር ተሰጥቶ የዋለውን ባትሬን አጉርሼ ኤፍኤም ከፈትኩ። ወዲያው በሬዲዮን ውስጥ ጋዜጠኛው ባለስልጣኑን ሰሞኑን ስለሚታየው የመብራት መጥፋት ጉዳይ እየጠየቃቸው ነው። አዲስ አበባ ሰሞኑን ማታ ማታ በጥቂት በርታ በብዙ ጠፍታ ፊልም የተጀመረበት ግዙፍ ሲኒማ ቤት ትመስላለች። አሁን ቅድም የገባሁበት ካፌ ውስጥ ነዋይ ደበበ በ keyboard ሳይሆን በጄኔሬተር ድምፅ ታጅቦ ሲዘፍን ነበር። ጄኔሬተሩ ቴፑን አጅቦ ያለማቋረጥ ደግ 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 ስለሚል ድምፃዊው በስቱዲዮ ውስጥ ሳይሆን በሄሊኮፕተር ውስጥ ሆኖ የሚዘፍን አስመስሎታል። አሁን እንግዲህ ከሬዲዮ ውስጥ ያለው ጋዜጠኛ በቅርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል። ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከምንጠቀምባቸው አምፖሎች ጋር ሲነጻጸር የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለ። እርስዎ ምን ይላሉ ሲል ጠየቀ። Well, ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ። ቀጠሉና አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል።
በዓል ሲመጣ ሁለት ነገሮች በጣም ልጅ ለመውለድ ትልቁን ኃላፊነት ይወስዳሉ። በተለይ ኢትዮጵያ ውስጥ የልጅ ቁጥር እንዲበዛ የመጀመሪያውን ድርሻ የሚወስደው መብራት ኃይል ነው። በእውነት መብራት ኃይል ትልቁን ኃላፊነት ይወስዳል። ሰው ከስራ ደክሞ ሲመጣ መብራት ከሌለ ይተኛል። የት ይሂድ? የት ይሂድ? በዓል ደግሞ በበዓል እንግዲህ 60 ብር ያለውም 50 ብር ያለውም የ5,000 ብር ደሞዝተኛው የ20,000 ብር ደሞዝተኛው ሁሉም ይጠጣል አይደል? ሰው ከጠጣ ከበላ የት ይሂድ? እኔ ምን አውቃለሁ። እና በዓል እሱ ነው ትልቁን ኃላፊነት። ሌላው በዓል ሲመጣ የምንታዘበው ነገር በአመት አንድ message የሚልክ ሰው የለም። የስልክ ቴሌ ያስጨንቀናል፣ መልሶ ደግሞ እነሱ ያስጨንቁናል። አሁን ለምሳሌ አንዳንድ ሰው forward ሲያደርግ message ኡን ራሱ የሰውየውን ስም ሁሉ ይልክልናል አይደል? ምን አለ edit ቢያደርገው። በጣም ነው የሚበሉት እንደዚህ አይነት ሰዎች። እና message የሚልኩ ሰዎች አሉ። በአመት አንዴ ጠብቆ መጠያየቁ ቢኖር ነው። በዓል ሲመጣ ታዋቂዎቻችንን እታዘባለሁ። አርቲስቶቻችንን ምን ያደርጋሉ መሰላችሁ? እንግዲህ አሌክስ ይቅርታ፣ ይሰባሰቡና ሁለት ሶስት በግ ይዘው ጎዳና ልጆች ጋር ይሄዳሉ። ጥሩ ነው አይደል መሄዳቸው? አዎ፣ በዓል ይበላሉ፣ ይጠጣሉ፣ ሰልፊ ይነሳሉ፣ ካሜራ ይቀረጻል፣ ለበዓል ቀን ይተላለፋል። ልጆቹ የለም። ልጆቹን የምንረዳበት ቋሚ ፕሮጀክት ቋሚ፣ ምክንያቱም እዚህ ጋር ሚዲያዎቻችን ይሳሳታሉ። በብሮድካስት ሕግ ህፃናትን ያለ ወላጅ ፍቃድ አሊያም ደግሞ ያላሳዳጊያቸው ፍቃድ መቅረጽ ነውር ነው፣ ወንጀል ነው። ህፃናት ምግብ ይስገበገባሉ አይደል? በጣም ነው የሚበሉት እና ያንን ሚዲያ ላይ ማምጣት ይከብዳል። በዓል ሲመጣ የመጨረሻው የምታዘበው ነገር ትንንሽ እግዚአብሔሮች ሁለት ናቸው እዚህ ሀገር ላይ። የመጀመሪያዎቹ ትንንሽ እግዚአብሔሮች ሰው ሀብቶች ናቸው። በየቢሮ ያሉ ሰው ሀብቶች በጣም ትንንሽ እግዚአብሔር ናቸው። ሲፈልጉ የእንጀራ ገመድን ይቆርጣሉ፣ ሲፈልጉ ይቀጥላሉ፣ ሲፈልጉ ደረጃ እድገት ይሰጣሉ፣ ሲፈልጉ ስልጠና ይከለክሉሃል። እነዚህ ትንንሽ እግዚአብሔሮች ናቸው። ሁለተኛዎቹ ትንንሽ እግዚአብሔሮች ነጋዴዎች ናቸው። በዓል ሲመጣ እኔ አንመችም እንዴ ለዚህ ሀገር ህዝብ ለነጋዴዎች እ በጣም ነው የሚጨክኑት። በጣም ችግር የለውም። የቻለው አቅም ያለው ይገዛል፣ አቅም የሌለው ተበድሮም ይገዛል። በበዓል ማይቀየረው የኛ አስተሳሰብና ደሞዛችን ብቻ እንጂ ዋጋው ይጨምራል። በ3,000 ብር ደሞዝ በተከታታይ ዓመታት በ3,000 ብር ደሞዝ በዓል እናከብራለን። መቆጠብ ላይ እስከዚህ ምነን በዓልን እስኪ አብሮ ከመብላት መጠጣት፣ ለምሳሌ ተከታታይ 5 ዓመት ገናን ብናከብር ተከታታይ ከዛ ጎረቤት ጋር እንበላለን፣ በሚቀጥለው ዓመት እንበላለን፣ በሚቀጥለው ዓመት እንበላለን፣ በሚቀጥለው ዓመት እንበላለን። ምን አዲስ ነገር እንፍጠር በዓል ሲመጣ? እስቲ እንዴት እናክብር በዓልን? አብሮ ከመብላት ከመጠጣት ባሻገር በዓልን እንዴት እናክብር? ጥያቄ ነው።